ውሃ ግን ታጣጣለች ትንሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ በድሮ ቢላዋ የሀገራችንን ምስር ወጥ አሰራር ነው የማሳያችሁ። ታያችኋላ። ምስር ወጥ ይሰራል። መጀመሪያ ሽንኩርቱን እያቁላላ እንለቅማለን። ይሄንንም ምስር ክክ ነው። እሺ አብሽሩ፣ ከመክተፍ እንጀምራለን ማለት ነው። ለማንኛውም ተከታተሉ። ሙያ ከኔ ተማሩ ነው የሚባለው። የኔ ነገር የኔ ነገር የኔ ነገር። ያው እንደዛ አድርጋችሁ ላም አድርጋችሁ ግዴታ መክተፍ አለባችሁ ማለት ነው። እንደምታዩ ነው። ሽንኩርት መክተፍ የማትችሉ ሴቶች ትኖራላችሁ። ያው እንግዲህ ነው። ከዛ በኋላ ልክ እንደዚህ ቀጣው እንደዚህ አድርገን ሁሉንም ከከተፍን በኋላ ምን ታደርጋላችሁ? አውራ ችግር የለም። እንዴት ነው አከታተፌ? አከታተፌ እንዴት ነው ካሜራማን?
አከታተፍ እንደ ሴት አይደለም።
እንዴት ምን ይጎለዋል?
ያልሰለጠነ ሴት ይመስላል።
ምን ጎደለው? እስቲ ንገረኝ።
በደንብ ክተፍ።
እሺ።
ስጋ ነው የምትሰራው ደግሞ ምስር።
ስጋ
ስጋም ልትሰራ ትችላለህ።
አልተወሰነም።
ገና አልተወሰነም።
እንዴት ያልሰለጠነች የማታከል ታጣቃች ራሱ።
ሲከተፍ ደግሞ እጅ ካልተከተፈ አያምርም።
አላልክም? ጭራሽ ጭራሽ። አሁን እንደዚህ አድርገን ሁሉንም እንጨርሳለን።
በዛው የምስር ወጥ የአሰራር ቅደም ተከተሎችን።
ወይኔ ጉድ የፈላሁን ገና። እሺ ቆይ እናገር መጀመሪያ ማለት ነው። የምስር ወጥ አሰራር በመጀመሪያ ምን እናደርጋለን መሰላችሁ? እንደዚህ ሽንኩርቱን እናዘጋጃለን። ከዛ በኋላ ሽንኩርቱን ካዘጋጀን በኋላ እናቁላለዋለን። ይሄኛው በደንብ መለቀም አለበት፣ ድንጋይ ሊኖረው ስለሚችል ማለት ነው። ከዛ በኋላ ሽንኩርቱን በደንብ ካቁላላን በኋላ በዘይት ትንሽ በርበሬ እናደርግበታለን። በርበሬውን በደንብ አድርገን ቲማቲም ካስፈለገ መጀመሪያ ቲማቲም እናደርጋለን። አትንገሪ። ቲማቲም ካስፈለገ መጀመሪያ ቲማቲም እናደርጋለን። ከዛ በኋላ በደንብ እናቁላለዋለን። በርበሬው ትንሽ ውሃ ጠብ እያደረግን ቀስ እያደረግን ትንሽ ካቁላላ ነው በኋላ በደንብ ከበሰለ በኋላ ምስሩን ይሄንን አጥበን እንትኑ ላይ እንጨምረዋለን ማለት ነው። ይሄ ተቁላላው ላይ ከዛ ትንሽ ትንሿን በሙቅ ውሃ እየከለስን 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 ያድጋል። ጨውን አድርገን ማውጣት ነው። ሌላ ባዕድ ሾ ተሳሳ። ያው እንደምታዩት እንግዲህ እንትን ብሏል። ብረት ድስት ተዘጋጅቷል። ሽንኩርቱ ነው የሚቀድመው እንደነገርኳችሁ የነጭ ሽንኩርት ነው። ያው እንግዲህ ከትፌ ጨርሻለሁ። እንደምታዩት እየተቆላላ ነው ማለት ነው። እዚህ ጋር በክሰል ነው የምሰራው። እንደገና ምን አደርጋለሁ እዚህ ጋር ያው ይሄ እየተቆላላ ማለት ነው። ይሄ እየተቆላላ በደንብ እስከሚበስል ድረስ ይሄንኛውን ከድንና ቲማቲም አለ እዚህ ጋር ዘይትም አዘጋጅቻለሁ እዚህ። አሁን ቲማቲሙን እስከዛ ድረስ እቀጣቅጣለሁ ማለት ነው ከመድረሱ በፊት። ያው የምጠቀመው ባህላዊ ነገር ነው ነግሬያችኋለሁ። ይሄን ደግሞ እንትን አደርጋለሁኝ እዚህ ጋር።
ወደ ቲማቲም መላጥ ከመሄድ በፊት ምንም በቃ አልቀጠቀጥከውም፣ ምንም አላልክም።
ምን ነው የምቀጠቅጠው?
ቲማቲሙን ለመቀጥቀጥ አልቻልክም።
ቆያ ይሄ ሳይላጥ ይቀጠቀጣል። ሳይላጥ ነው እንደሚቀጠቀጠው።
እንዲላጥህ መታ መታ አድርገው።
እንደዚህ አድርጌ ቆይ፣ ገና ነው፣ ገና ብዙ መብሰል ይቀረዋል። ገና መች ይሄኛው የቆሻሻው ይሄ አለ። አሁን አንተ የምትለኝ መታ መታ አድርገው።
አዎ።
በደንብ መታው፣ ከዛ ይላጣል።
ተማሩ system።
ያለበለዚያ ደግሞ ያው በሙቅ ውሃ ገንፈል ብታደርገው ይለቅ ነበር ቶሎ።
አቁም።
ይኸው ያታስገባኝ አንተ ሸጥ።
ይህንኛው ገና ውሃው ይቺ ምጥጥ አድርጋ ድርቅ ስትል ዘይት ይደረግበታል። ትክክል ነኝ? እናንተ አትነግሩኝም?
አዎ ልክ ነው፣ ልክ ነው።
እሺ ቲማቲም አሁን እቀጠቅጣለሁ።
ከዛ ዘይት ጨምር፣ ከዛ በርበሬ።
ኧረ እናቴ በፊት አስተምረሽ ነው። ተመልከቱ። አሁን ስቀጠቅጥ ደግሞ ትንሽ ላድርገውና አሁን ይኸው እንደምታዩት እንትን ብሏል፣ ተቆላልቷል በደንብ። ዘይት ነው የማደርግበት። ዘይቱ እንደምታዩት ነው፣ እንዳይበዛ እንጂ አበዛሁት። እንደራህ ነው ጨምርበት። አ ትንሽ ነው ዘይት አ
ዘይት ታዲያ
እኮ ይበቃዋል።
በቃ
አሎ ቆይ እየመጣ 10 ደቂቃ፣ 10 ደቂቃ አላውቀውም። ቆይ አሁን እንደዚህ ዘይቱ ካደረግን በኋላ ዘይቱ ጋር ይብሰል እስከሚባላ ቲማቲሙን እቀጠቅጣለሁ ማለት ነው። አ ሄሎ አ እሺ እሺ እሺ። እና አሁን ለማንኛውም ማለት ነው ነገሩ የዛሬ ወጥ ብች ብች ይሄ ያለ ምን ላድርግ ታዲያ? ይሄኛው እንደ ማማሰል ይሄ እንዳያር ትንሽ ላውጣው እንዴ? ወይስ ትንሽ ውሃ ጠብ እላለሁ? እሺ መጀመሪያ ሰው አይበቃውም? ራህመት ይበቃዋል። ታረግ ስታያሳይ
ቀጥል። እሺ።
ፈጀ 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 ፈጀ። አሁን በርበሬ ነው የማደርገው። ልኩን እንድትነግሪኝ በቃ በይግና በርበሬ በደንብ መደረግ አለበት።
በቃ ሶስት ማንኪያ አረክ።
አጣቸው ትንሽ ይሄ እንደዚህ በደንብ ይታሻል፣ ይበስላል በርበሬ። ይታያችኋል እዚህ ጋር እዚህ ጋር
ታየና እየሰራ ነው።
አሁን ትንሽ የውሃ ጠብ አደረጋ ዋስጬ ነው። ትንሽ ይቀረዋል እየተባልኩ ነው። ስለዚህ ዝር ብለን እንዳይዝባችሁ በደንብ መታሸት አለበት። ውስጡ ያምራል ወላሂ። በደንብ ይብሰልና ትንሽ እንዲያረጋቸው አሁን ትንሽ ውሃ ጠብ ታደርጋላችሁ። በደንብ እስኪበስል ድረስ ይሄ እንደምታዩት ከዛ በኋላ ትንሽ ትንሽ እያደረጋችሁ ለማንኛውም ማለት ነው ቅድም የነበረው ያ ትርክርክርክ ያለው ወጡ ምናምን እንደዚህ አትረክርኬ ምናምን ነገር ያው በዚህ ሁላ ተደፋፍቷል። ያው ድስቱ ምናምን ማለት ነው ደፋፍቼ ደፋፍቼ የሚሆን ተጨርሷል። የዶሮ አይን የሆነች የምታስጎመጅ ናት የተሰራችው። የሰራሁት እኔ አይደል የሰራሁት። ከዛ ደግሞ ያው መቅመሻ እንጀራ አዘጋጅቻለሁ እዚህ ጋር ይቀመሳል እናንተው ፊት ማለት ነው። እዩ፣ ዝም ብላችሁ ለማየት ያብቃችሁ። በጣም ያቃጥላል። ይታያችኋል። ይህን የመሰለ ወጥ ነው የተሰራው። ኦፍ ይዘላል። ለምንድን ነው የሚዘለው? ሸተክ ለምንድን ነው የሚዘለው?
ከሰል በዝቶበት።
እንደምታዩት ነው። ይህን የመሰለ ነው። ይቀመሳል።
እስኪ ጫውን በእንጀራ ቅመስና የሚጎላው ነገር ካለ።
አሁን ይቀመሳል እዚህ ጋር ማለት ነው።
ሳህን ነው እንጀራ መካከል ላይ ያለው?
እንጀራ ነው እንጂ ምን ነካ ደግሞ እንግዲህ እሱ እንደምታዩት ነው። አሁን ይቀመስ። አቁሙ። ጀመር። ለማንኛውም ሊቀመስ ነው ማለት ነው። እስኪ ይታይ። ውሃ ግን ታጣጣለች ትንሽ፣ በርበሬዋ ሳይበዛ አይቀርም። እስኪ እንደገና ለማረጋገጫ ማለት ነው። በሰው ግን ታምኑም ባታምኑም ማለት ነው አንደኛ የሆነች እንትን ነው። ካሜራማኑ ይቅመሰው በኋላ ግን አንደኛ የሆነች ወጥ ናት እንደምታዩት ማለት ነው። ይታያችኋል። ተከተካለች። ታውን ነው። ለማንኛውም ተፈደሉ ነው የሚባለው። እንግዲህ በዚሁ ልጨርስ።
ወይ መቅመስ ነው ምሳ ልበላ ነው?
ኧረ በዚሁ ነው ይጥማል። እውነት እንትን ማለት አልቻልኩም፣ ማቆም አልቻልኩም። አቁም።